ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮቻችን እንደምን ሰነበታችሁ? ዛሬ በበጋ መስኖ ስንዴ ወረዳችን ያለችበትን ሁኔታ እናስቃኛችኋለን። አብራችሁን ቆዩ። በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ የውሃ አማራጮችን በመጠቀም በበጋ መስኖ ስንዴን በኩታ ገጠም በማልማት ከምግብ ፍጆታ አልፎ ለዓለም ገበያ ለማቅረብ እየተዘጋጁ መሆናቸውን የየቦደን ቀበሌ አርሶ አደሮች ተናገሩ። ከአርሶ አደሮች መካከል አቶ ደጋረገ በላይ እንደተናገሩት በበጋ መስኖ ስንዴን ለማልማት በኩታ ገጠም በማረስ ከራሳቸው ፍጆታ አልፎ ለዓለም ገበያ ለማቅረብ የእርሻ ስራቸውን አጠናቀው መዘጋጀታቸውን ገልጸዋል። ሌላው አርሶ አደር አቶ መልሰው ከፋለ እንደተናገረው በክረምት ብቻ አምርቶ የምግብ ፍጆታ የዘለለ ስለማይሆን የበጋ መስኖን ተጠቅሞ ስንዴን በኩታ ገጠም በማምረት ለዓለም ገበያ ለማቅረብ መዘጋጀታቸውን ነው የነገሩን። የቀበሌው ግብርና ጽሕፈት ቤት ኃላፊ ወይዘሮ ሰይናት የቆየ በቀበሌው በ7 ክላስተር 150 ሄክታር መሬት በበጋ መስኖ ስንዴ ለመሸፈን ታቅዶ እየተሰራ መሆኑን ገልጸውልናል። የወረዳው መስኖና ቆላማ አካባቢዎች ልማት ጽሕፈት ቤት ኃላፊ አቶ መልካሙ አለኸኝ እንደገለጹት እንደ ሀገር የተያዘውን እቅድ ለማሳካት በወረዳ 1411 ሄክታር መሬት በበጋ መስኖ ስንዴ ለመሸፈን ታቅዶ እየተሰራ መሆኑንና ከ670 በላይ የውሃ መሳቢያ ሞተር ፓምፕ፣ ከ210 በላይ ነባር ምንጭ ጠለፋና 14 ዘመናዊ የመስኖ አውታር ግንባታ በመያዝ ከ5600 በላይ አርሶ አደርን በበጋ መስኖ ስንዴ ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል። የዩቲዩብ ቻናል ተከታታዮቻችን የዛሬ መረጃችን ይህን ይመስላል። በሌላ መረጃ እስክንገናኝ ጤና ይስጥልን።